ዘይንዬ ጀምራችሁ ሁላችሁም የዓለም ሙስሊም ወጣት ልጆች በሙሉ ልጆቼ ከጓደኛ በላይ ዋሉ። የዓለም ዲን የምትመሩ ልጆች አላህ ያደርጋችሁ። የዓለም የተቸገረ እንደኔ ያልወለደ እንደኔ የሚረዳ የሚደግፈው የሌለ የምትደግፉት አላህ ደግሞ ለእናንተ ይደግፋችሁ። ቡናው ልጨምረው ቡና
አብሽር እንደው ቸኩለናል።
ትጠጣላችሁ፣ ሳትጠጡ ማታ አትሄዱም።
መርሐባ። እንግዲህ ክብራትና ክብራን ማማ ኸዲጃ ምናልባት በመስጠት ደስታ እንቀበል በደንብ ያውቋቸዋል። ለሶስት አራት ፕሮግራሞችን አብረን ቆይታ አድርገናል። ግን ተዓለው የሚለው መረዳጃ ማህበር ግን ለሳቸው አዲስ ነው።
ያው በተለያዩ ሚዲያዎች በዶክተር ዘይንም ዩቲዩብ አይተናቸዋል።
በተለያዩ ሚዲያዎች እና እንግዲህ እነኚህ እናት እስካሁን ድረስ እንግዲህ እስልምናን ከተቀበሉ ጀምረው ወደ ሳውዲ ብዙ ጊዜ ሄደዋል። ዲናቸውን ለማትረፍ ሲሉ ቤተሰብ ላይ በሚደርስባቸው በደል
አሁን እሱ ነው የተሰደድኩት።
By the way በዚህ አጋጣሚ ያው ሌላ ሃይማኖት ተከታይ ናት እህታቸው።
አረፍ በሉ እስኪ።
አብሽሩ አብሽሩ። ግን ያው ቤት የአባታቸው ውርስ የአባታቸው ቤት አለ። ግን ያንም ቢሆን እንኳን ቤቱ እኛ ጋር አትኖሪም ወይ ሃይማኖቱን ተቀበል በሚል ጫና በጣም ብዙ ውስባቸውና ችግሮች ደርሰውበታል።
ጥርሴ ሁሉ የሁለት የፊት ጥርሴ ሁለት ጥርሴ ይኸው ተሰብሯል።
የፊት ጥርሳቸው እዚህ የፈረሰው በዚህ እድሜያቸው አላገቡም። Still ነው ዲንን በመፈለግና ያልሆነ ሰው ቦታ አልገባም በሚል still ነው ትዳር ህይወት ውስጥ ላይ ያሉ እናትም አይደሉም።
ሀቅ።
ከዛም ዱዓቸው ማሻአላህ ሙስተጃብ ነው። ከዚህ መስጂድ ያለበት አጠገብ እያሉ ቀረጻ ላይ ቀርጫቸው ነበረ። ይኸው ነው በዚህ መስጂድ አጠገብ ነው አላህ ያመጣቸው።
በጣም የሚያምር መስጂድ ነው።
የሚያምር መስጂድ ነው። ይቺ ቤት አሁን በዚህ አጋጣሚ አንድ ፕሮግራም ከሰራን በኋላ እንግዲህ እዚህ ፊት ለፊት የምታያቸው ሰዎችም እንግዲህ ቤቱን ይሄው በዚህ ሁኔታ ላይ ካላቸው ነገር ላይ እናሳርፋቸው ለጊዜው ብለው ያመጧቸው። ይሄን ፕሮግራም ሲሰራ ይሄ ማንም አያውቅም። ስለ መስጂድ ሲለምኑ ይሄ ቤት አይታወቅም። አላህ ግን እንደዚህ አድርጎ አመጣቸው እና ያሉበት አህዋል ማንም ከጎናቸው የለም። ስለዚህ አላህ ብቻ ነው ያለው።
ብቻ።
ጥሩ ጠንካራ እናት ናቸው። ሀቂቀተን ለዲናቸው መስዋዕት ከፍለዋል።
ቀበሌ ሁሉ ሄጃለሁ። ለዚህ ለዲን ካልወጣሽ ከቤተሰብ እንኳን ከቤተሰብ ከእናንተ ከዓለም ልውጣ ለዲኑ። ስትፈልጉም ሸሂድ አምጡ ቢላ እረዱ እረዱኝ እንጂ አልወጣም አልወጣም። እናንተ ተቀራላችሁ እንጂ ዲኑ አይቀርም። ከአንድ አላህ ደግሞ ከሽርክ የምለውጠው የለኝም። አንድ አላህ ብቻ በቂ ነው። አላህ አንተ ብቻ በቃኝ። በቃ ቤቱንም ንብረቱንም አልፈልገውም። እኔ ቤቴ ዱንያ እዚህ ዱንያ ላይ ቤት የለኝም። ለጊዜው ማረፊያ ኮንትራት ነው ያለም ነገር ጥለነው ነው ጥርግ የምንለው የምንሄደው። ፎቅ ቢኖረን መኪና ቢኖረን ከዛ ከመሄድ አንድንም። ምንድነው የሚከተለን? ስራ ካለን ስራችንንና እኔና ስራዬ ነን እዛ ውስጥ የምንገባው። ዱንያ ቢኖር ቤት ቢኖር መኪና ፎቅ የፈለገ ቢኖር የሚከተለን ነገር የለም። ልጅ ቢኖር አይከተለንም። ጥሩ ስራ ካለን ጥሩ ስራ ከሌለንም ያው እዛች ለህድ ነው ለእኛ ቤታችን። እዚህ ዱንያ ላይ ቤት የለም።
ተናግረው አይጠግቡም። ሀቂቃ ውድና የተከበራችሁ ይህን ቪዲዮ የምትመለከቱ እህት ወንድሞች፣ ብዙዎቻችን ለዚህ ዲን የከፈልነውን ዋጋ ወይ ደግሞ የከፈልነውን መስዋዕትነት ዞር ብለን ማየት ይገባናል፣ ይጠበቅብናል ብዬ አስባለሁ። እኚህ እናት ጧሪ የላቸውም፣
የለኝም። አላህ ነው ያለኝ።
ቤተሰብ የላቸውም። እንግዲህ አላህ ሱብሓነሁ ወተዓላ
እናንተ ናችሁ ያላችሁ። ጧሪ ቀባሪ ሰጠኝ። በስተኋላ እናንተን የመሰለ ልጅ ሰፋን የመሰለ ልጅ ዱንያውም ሀያቱም ይስፋ ሰፋ ሰርቶ ነው ቁጭ በዚህ ላይ ያለ ጥሩ ዱንያ ነገ ይቀመጥለት።
አሚን። አሚን።
ጠዋሪዎች ቀባሪዎች ደግሞ እናንተ አላህ ሰጠኝ።
አሚን።
የዓለም ሙስሊም ልጅ በሙሉ ከዓለም በላይ ይዋል፣ ከልጅ በላይ ከጓደኛ በላይ ዋሉ ልጆቼ። የዓለም ምስኪን የምትረዱ ልጆች አላህ ያድርጋችሁ። በቃ አላህ ብቻ በቃኝ ብዬ ነው የወጣሁት ከመላ ቤተሰብ። አንድ እኔ ብቻ ነኝ ክፉር ማለት ግማሹ ጴንጤ ነው፣ ግማሹ ምንድን ነው የሚባል ኦርቶዶክስ ነው፣ ዝብርቅርቅ ነው። አላህ አንተ ብቻ በቃኝ፣ በቃ አልፈልግም። ቤት አለ አባቴ።
የሃይማኖት ልዩነት መኖሩ አይደለም፣ ግን ሃይማኖታቸው እንኳን ላያዛቸው በሚችለው መልኩ አይደለ ሊቀበሏቸው እንኳን አልቻሉም።
አልቻሉም።
At least በቃ ይሄን ሃይማኖት መቀበል ሌላ ጉዳይ፣ ይሄ እውነት ነው።
ያው መግቢያ ስታጣ ስትቸገር ትወጣለች፣ ትመለሳል። እኔ ደግሞ ርድ ለምን ቢላ እንዲህ ለምን ሸሂድ ለምን አልሆንም?
ብዙ ጊዜ በፖሊስም ተጠርተው ሁሉ ብዙ ችግር ደርሶባቸዋል።
ለዲኑ ሸሂድ እሆናለሁ።
ሰጃዳቸው ላይ ሽንት እስከ መደፋት ደረጃ ደርሷል። ይህ ሁሉ ግፍ ደርሷል።
ጾም ከሚስና ሰኞ
የትኛውም ሃይማኖት ዲናችን ላይ ትልቅ ክብር ይሰጣል። ነገር ግን በዚህ አይነት መልኩ እንዴት እስልምናን ለምን ተቀበልክ ተብሎ ሰው እንዲህ የሚጠላበት ደረጃ በጣም አስከፊና
ምንድነሽ አንቺ ከቤተሰብ መሀል ለብቻ
በተለይ ደግሞ አካላዊ ጉዳት፣ ስነ ልቦናዊ ጉዳት፣ የተለያዩ ጉዳቶች እሳቸው ወይ ደግሞ ሌሎቻችን ይህንን ሃይማኖት ወይ ደግሞ ወደ ተፈጠርንበት የአላህ ሱብሓነሁ ወተዓላ ጎዳና ስንመለስ በዱንያም ከቤተሰብም ከስጋም ከዘመድም ከጎረቤትም ከአካባቢ ሰውም ከባድ የሆነ ተጽዕኖ ይደርስብናል።
ሱብሃንአላህ። በቃ ሙስሊምን ስንፈጠር
ይህ እናታችን ደግሞ ሁላችንም ካሳለፍነው በላይ በእድሜያቸው ሙሉ እንደምታዩት ትልቅ ፈተና አሳልፈዋል። እናታችንን ከጎናችን የመሆን
ቀበሌ ቆሜያለሁ። ጾሙ የከሚስ ቀበሌ ጾም ሰኞና ከሚስ ጾማለሁ። አንቺ ምንድነሽ?
እንዲህ ጾሙ ሰኞና ሐሙስ እንዲህ ቡና ሳይሆን ጠንቺ ጠንቋይ ልጠነቁል እቃዋን አቀረበች። የጠንቋይ አዑዙ ቢላሂ ሚነ ሸይጣን። አንቺ አላህ እኮ ሽርክ አይፈልግም። የእኛ ጌታ እኮ ብምር በሽርክ አልምርም ይለናል። ከአላህ ሌላ እኛ የምናውቀውም የለንም የምናሻርከው የለንም። ራሱ አላህ ሸሂድ ነው። አይ እንደ መሰለሽ ምን ቸገረኝ ነው። በቃ ያው የጠንቋይ እቃዋን አቀረበች። ሐሙስና ሰኞ ደግሞ አላሁ ተዓላ ሱብሃንአላህ ባለኝ መቼም በአቅሜ ያለህን ለማስታወስ ያህል ሰኞና ከሚስ እንግዲህ ጾማለሁኝ። አላሁ ተዓላ ይሄ የለ ጦርነት ነው ወይ ዱላ ነው ወይ ሽንት ነው የሚደፋብኝ።
እንግዲህ አስቡ፣ እዚያ ቦታ ላይ የነበሩበት ቦታ 17 ነው 18 ነው ቦታቸው የእናንተ?
15።
15።
ወረዳ 5።
ሰባተኛ ነው።
ሰባተኛ ወረድ ብሎ ሻውል ደማ ትምህርት ቤቱ እንዲገባ ብሎ ነው።
ሰባተኛ እዛ አካባቢ ነው እንግዲህ የትውልድ ቦታቸው፣ ያደጉት እዛው ነው።
እዛው ነው ተወልጄ።
ለስደት ሁለት ሶስት ሞክረዋል፣ በጅቡቲ ሳይቀር ማለት ነው።
ትክክል።
ይሄን ሁሉ ጉዞ ያደረጉት ወደ የመን መስመር ሳይቀርና ይሄን ሁሉ ያደረጉት ለዲን ነው። ከዛ በመቀጠል አሁን ምን የመሰለ ቤት አለ አስቡ። ያንን ቤት ለነጻነት ሲሉ ነው እዚች ቦታ ያሉት። ተኸየሉ እንግዲህ ሐቂቀትን ማለት ነው። ዲን ከምንም በላይ ነው። ነጻነት ከምንም በላይ ይበልጣል።
ነው። አላህ ብዬ በቃ አላህ ብቻ በቃ ይለኔ ምንድናት ይቺ ዱንያ ቤት ነገ እኔ ቤቴ እዚህ ለህድ ነው ቤቴ። ቤት የለኝም እዚህ ዱንያ ላይ። እኔ ምንድን ነው ኮንትራት ቤቴ ላይ ነው በጀና አላህ ካለ ስራዬና እኔ ነን እዛ ውስጥ የምንገባው።
እንግዲህ ኢንሻአላህ ደግሞ ስለ ወደፊቱ ማማ ከዲጃ ከአቅማቸው አንጻር ሊሆናቸው የሚችለውን ነገር በማሰብ ከሌላ እህቶች ጋር አንድ ነገር ላይ ይሆን በማድረግ እንግዲህ የምንችለውን ነገር
ውድና የተከበራችሁ ይህንን ቪዲዮ የምትመለከቱ እህት ወንድሞች፣ በዓለም ዙሪያ ያላችሁ ሙስሊም ሙስሊማት፣ እናታችን ኸዲጃ ሐቂቃ እናታችን ናቸው። ወላሂ በሀያታቸው ብዙ ነገር እንማራለን። ወላሂ እየተናነቀኝ ነው።
ደረሰብኝ የለ።
ብዙ ነገር መናገር ፈልግ ነበር፣ ግን ከእሳቸው ሀያት ብዙ ነገር መማር እንችላለን። ሐቂቃ
ሰጠኝ ጠዋሪ ቀባሪ እናንተን ሰጠኝ።
እሳቸውን የመጦር ኃላፊነት ሁላችንም አለብን። እሳቸውን መቼስ ስሩና ገቢዎትን አገኙ ማለት ባንችልም እንደ ልጅ ማድረግ ያለብን ነገር ማድረግ ይኖርብናል ማለት ነው። ኢንሻአላህ በመስጠት እንደሰትና ተዓለው የሰለምቴዎች ማህበር የሚጠበቅበትን ያህል አላህ ስብሓነሁ ወተዓላ በኸይር እስኪወስዳቸው ድረስ እናታችንን ከጎናቸው እንሆናለን። ይህንን ቪዲዮ የምትከታተሉ እህት ወንድሞች ከጎናቸው እንድትሆኑ ጥሪያችንን እናቀርባለን ማለት ነው።
ጀዛከላህ ኸይር። እንግዲህ ማለት እኛ ከእሳቸው ጋር ለብዙ ጊዜ ነበርን፣ ከተዋወቅን ቆይተናል። ለእሱ አዲስ ሆኖበት ደግሞ ነገሮች እንደዚህ ብለዋል። ግን የሚገርመው ሂማቸውን ማየት ይቻላል። በቃ በዚህ እድሜያቸው አላገቡም፣ ቤተሰብ የላቸውም፣ ምን የላቸውም። አላህም ብቻ በመተማመን በዚህ ሀያት ይህን ህይወት እየተጋፈጡት ይገኛሉ። ማንኛችንን በዚህ እድሜ እናታችን ጎንበስ ቀና እንድትል ተኸየሉ። እናት ልጆች ነው ያገቡ ልጆች የልጅ ልጅ እያዩ መኖር ባቃታቸው እድሜ ብቻቸውን እየኖሩ ነው ሐቂቃ ማለት ነው። እና ስለዚህ እንግዲህ አንድን ነገር ስንፈጽም ይላሉ ያንን ትልቅ ሰዎችን ስናስደስት አላህ ምናልባት ይላሉ ምናልባት አላህ ያችን እድሜኛ ትልቅ ሰዎችን የተንከባከብንባትን እድሜ ሌላ ሰዎች እንዲከባከቡን ሲል ሊያደርሳችሁ ይችላሉ ይላሉ ሐቂቀተን። እና ከዚህ አንጻር እንግዲህ ሁላችንም ለእናታችን ከጎናቸው ልንሆን ይገባል። በመስጠት ደስታን እንቀበልና እንዲሁም ደግሞ ተዓለው የሰለምቴዎች መረዳጃ ማህበር ኢንሻአላህ ከማማ ኸዲጃም ይሁን እስካሁን interview ካደረግናቸው ሰዎች ጎን ለጎን ሆኖ የምንችለውን ሁሉ በመስራት ከጎናቸው ኢንሻአላህ እንሆናለን ማለት ነው። ኢንሻአላህ።
አላህ ከእናንተ ይሁን።
መርሐባ።
ጠዋሪ ቀባሪ ያዘዘልኛ በማታ አልሐምዱሊላህ። ልጆቼ ጠዋሪ ቀባሪ ያዘዘልኝ አልሐምዱሊላህ። እጃችሁ አይጠብኝ ስታልፉ ስትሄዱ ስትቆሙ ስትገቡ ማገኙ አትገኙ።
ኢንሻአላህ ውድና የተከበራችሁ እህት ወንድሞች በመስጠት እንደሰትና ተዓለው የሰለምቴዎች ማህበር እንግዲህ በሰለምቴዎች ላይ ከዚህ በኋላ የሚኖረውን እንቅስቃሴ በጋራ በመሆን የምንንቀሳቀስ ይሆናል።
ተቸገረም
ምክንያቱም አንድ ሎሚ እንደሚባለው በጋራ ስንሆን ብዙ ነገሮችን ማሸነፍ የምንችለው። የኛ የሙስሊሞች ችግር ሀቂቃ ከአሸዋ የበዛ ነው። እንኳን ሰለምቴዎች ወደዚህ የሀቅ ጎዳና ወደ ተፈጠሩበት ሃይማኖት ሲመጡ የሚያጋጥማቸው መሰናክልና የሚያልፉበት ፈተና ይቅርና የነበሩትም አካላት ያሉበት የችግር መጠን እንደዚሁ በቀላሉ የሚፈታ ነገር አይደለም እና በመስጠት እንደሰትና ተዓለው የሰለምቴዎች ማህበር ለእናታችን በጊዜያዊነት በጊዜያዊነት የሚያስፈልጋቸውን ነገር እንዲያደርጉ የ3,000 ብር።
ከዚህ በፊት እንግዲህ ሳምንት አካባቢ ወይም 10 ቀን አካባቢ እኛ ጎራ ብለን ዘይረናቸው ነበረ። ዳግም ደግሞ በዚህ አጋጣሚ ቅዳሜ ነበር ይዤ እመጣለሁ ብዬ ቪዲዮ ላይ ቃል ገብቼ ነበረ። በዚህ አጋጣሚ ከተመቸ የዛን ቀን ግን አልተመቸም። ዛሬ እለቱ ማክሰኞ ነው። በእለተ ማክሰኞ እንግዲህ አላህ አሳክቶታል። በመስጠት ደስታ እንቀበል 1,000 ብር፣ 2,000 ብር ደግሞ ተዓለው ላይ እንትን በማለት እንግዲህ ኢንሻአላህ አንድነታችን ኢቲሃዳችንን ያሳያል። እንዲሁ ደግሞ ተደጋግፈን የምንሄድበትም ሌላ ደረጃ የምንደርስበትም ጊዜ ይኖራል ብዬ አስባለሁ بإذن رب المولى። ለዚህ ለሳቸው 3,000 ብሯን ኢንሻአላህ ለአሁኑ ለዚያራ
ይኸው እናታችን፣ ይኸው እማ።
እሺ።
3,000 ብር ነች ከልጆቹ ነው የተላከው።
አብሽሩ፣ ኧረ ቁጭ በሉ።
ቁጭ በሉ፣ ቁጭ በሉ እናት።
እሺ፣ ዱንያችሁም ሀያታችሁም በዚህ በሳንቲሙ ልክ ይሁን።
አሚን። ቁጭ በሉ። አሚን።
ወጥታችሁ አገኙ። አልሐምዱሊላህ ረቢል ዓለሚን፣ ሰላቱ ሰላ ሰይዲ ሀቢቢ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። እናንተ ልጆች አለሁ ብላችሁኛል። አላህ አለሁ ይበላችሁ። በገባችሁበት በወጣችሁበት አገኙ፣ አትገኙ። ዱንያ ሳትፈልጉ ትፈልጓችሁ ይምጣ ያ ረብል ዓለሚን። የዓለም የተቸገረ ሙስሊም የምትረዱ ልጆች አላህ ያደርጋችሁ። ዲኑን በዓለም የምትመሩ ልጆች አላህ ያደርጋችሁ። ዲናችን አሁን ይስፋ ይስፋፋ። ያ ረቢ ያልሰጠው ይህን የመሰለ ረህመት እስልምናን ይስጠው። ምንድናት ይቺ ዱንያ? ቀሪ ናት እኮ ነገ። ለእኔ ግን ሰጥቶኛል አላህ። አልሐምዱሊላህ። ከምንም በላይ በቂ ዱንያን እስልምና ዲን የሰጠኝ አላህ አልወጣሽ ከዚህ ውስጥ ትወጫለሽ ከቤተሰብ ተባልኩኝ። ከእናንተን ከሁሉም ትወጫ ልውጣ እወጣለሁ። አዎ በመሰለኝ መኖር መብቴ ነው። የሚከለክለኝ የለም። ልውጣ ውልቅ። እናንተ ትቀራላችሁ እንጂ ዲኑ አይቀርም፣ እስልምናዬም አይሻርም። ካላህ ሌላ የምለውጠው ማሻርከው ማዳብለው የለኝም። ለእናንተ ዱዓ አደርጋለሁ። እኔ ከዚህ እሳት ከዚህ አዛብ ውስጥ ልትወጡ እኔ ለእናንተ ዱዓ አደርጋለሁ። አላሁንም ይስማኝ። አሁንም አደርጋለሁ እኔ ዱዓ። አላህ ሂዳያ ቢሰጣቸው ከእሳት አላህ ቢያወጣቸው ከአዛብ ከሲኦል አላህ ሊያወጣልኝ ለመላው ቤተሰቤ ዱዓ አደርጋለሁ።
መልካምነታቸውን እሳቸው እዚህ ሆነው ይመኛሉ። በደሉን ረስተው ማለት ነው።
በቃ በደሉ ምንም ተበቃዩ አለ ያ የሚሰማው የሚያየው ጌታ አለ ከላይ። እንቸገረኝ እኔ የፈለጉት ይበሉ። ወላ ይህ ጥርሴ ሁለት ጥርሴ ተሰብሯል፣ ተደብድቤያለሁ። እዚህ አይኔ ሁሉ መተውኝ፣ አይኔ ሁሉ ደም። ኧረ ሱብሃንአላህ ይቅር። አልሐምዱሊላህ አልሐምዱሊላህ። አላህ ደግሞ ትንሽም ይሄኛው እንትን ቢለኝም ተመቷል። ትንሽ ምንም ማለት
ቀጥ ብለው ሊናገሯቸው የማይችሉ እናትን ነው እንግዲህ አላህ የሆነን ኢንሻአላህ እህቶችም ከጎናቸው ሆኖ በድጋሜ ያው
ህይወቴን ሰጣለሁ።
በመስጠት ደስታ እንቀበል group፣ በመስጠት ደስታ እንቀበል። ስልክ ቁጥራቸውን አካውንታቸውን በደንብ ያውቃሉ። ግን ለአዲስ ደግሞ እንግዲህ ለተዓለው ኢንሻአላህ እስኪ ምናልባት ስልክዎትን እንንገር። 09 22 09 02 12።
እሺ፣ 0922 09 02 12 ከዲጃ።
ከዲጃ ኢንሻአላህ ከዲጃ ነው አካውንታቸው ምናልባት እሳቸው
Screen ኑ ላይ ብንጽፈው ይሻላል።
እንደዛ ይሻላል።
ኢንሻአላህ።
ዱንያችሁ፣ ሀያታችሁ፣ ዘራችሁ በሳንቲሙ ልክ ይሁን። አገኙ አትገኙ። የዓለም ሙስሊም ሚስኪን የምትረዱ ልጆች አላህ ያደርጋችሁ። እንደኔ የተቸገረ እንደኔ ዘር የሌለው ደጋፊ የሌለው ድጋፍ እንሆናለን ብላችኋል። አላህ ደግሞ ለእናንተ ድጋፍ ይሆናል። ልጆቼ ከልጀታችሁ ከአላህ ከሚን አላህ አገኙ፣ ከኔ አይደለም ከአላህ ነው የምታገኙት። አሁንም አገኙ አትገኙ ልጆቼ፣ በቆማችሁበት በሄዳችሁበት ሁሉ አገኙ። ጊዜው ዘመኑ ለእናንተ ይበጃችሁ፣ ለእኛ ለዓለም ሙስሊም ያደርግልን ያ ረብል ዓለሚን። አገኙ አትገኙ ልጆች፣ ከምትፈልጉት ሁሉ ከሙራዳችሁ ካሰባችሁ ተገናኙ። አለሁ ብላችሁን አለን ብላችሁኛል። አላህ ደግሞ ለእናንተ አለሁ ይበላችሁ። ጀዛችሁን አላህ ይክፈልልኝ፣ አላህ ይስጥልኝ። ጠዋሪ ቀባሪ ሰጥቶኛል። አልሐምዱሊላህ። ሰፋየው ቤት ሰርቶ ቤት ሰጥቶኛል። በልጆቹ ደግሞ ደርሶ ደግሞ አያቱም ዱንያው አምሩም ሰፊ ይሁን። ዘር ዝርያ አላህ ይባርክለት። ልጆቹ ይፍዝ አፊዘል ቁርአን ይሁኑለት። ከእናንተ ጀምሮ ሁሉም ካላገባችሁም አግቡ፣ ካገባችሁም ዘር ዝርያችሁ ይባረክላችሁ። የወለዳችሁት ሱብሃንአላህ ሷሊህ አሊም አላህ ያደርግላችሁ። የዲን መሪ ይፍዝ ይሁኑላችሁ በቁርአን ቁርአን ይግራላቸው ልጆቻችሁ አለው ብላችሁኛል። አላህ ደግሞ ለእናንተ አለ ይበላችሁ። ጠዋሪም ቀባሪ ሰጥቶኛል። ከእንግዲህ ምን አስባለሁ? ተኝቼ እነሳለሁ። እድሜ ለእናንተ አምስት ወቅት ሰላቴን እሰግዳለሁ። ይችን ቀሚስ ከሚስና ሰኞ የተደበደብኩት ጥርሴን የተሰበርኩበት ማንም ህይወት ያልፋል እንጂ የሚከለክለኝ የለም የሚያግደኝ የለም ያልኩ ከዲጃ ነኝ። እኔ አልሐምዱሊላህ ረቢል ዓለሚን ለዚህ ያደረሰኝ አላህ ዲነ ገና እንዲያጥብቄ ነው የሚይዘው። ለምን ህይወቴ እንዲሸሂድ ብያለሁ። ቢላ ሁሉን አምጡ እረዱ ያልኩ
ብዙዎቻችን ከእሳቸው ከማማ ኸዲጃ ብዙ እንማራለን። ሐቂቃ ብዙዎቻችን ኢስላምን ተወፍቀን ሌሎችን ለማስመሰል ወይ ሌሎችን ለመምሰል የምንኖራቸው ሀያቶች ብዙ ናቸው። ሐቂቃ ከኢስላም ለመራቅ፣ ከዲን ለመራቅ፣ አላህ ሱብሓነሁ ወተዓላ ለማስቀየም የምንሄድባቸው ርቀቶች በጣም ሰፊ ናቸው እና እሳቸው ይህን ሁሉ መስዋዕትነት ከፍለው ይህን ሁሉ መንገድ ተጉዘው አሁንም ድረስ ወኔያቸው የጎረምሳ ወንድ ነው። ሐቂቃ ወላሂ ወኔያቸው አሁንም አዲስ ነው እና ብዙዎቻችን ከዚህ መማር አለብን ብለን እናስባለን። እንግዲህ በመስጠት እንደሰትና ተዓለው የሰለምቴዎች ማህበር አሁንም ከሰለምቴዎች ጋር የሚኖረውን ጉዞ ይቀጥላል። እማማ ኸዲጃንም እናታችን ናቸው። ከእሳቸውም ጎን የምንቀጥል ይሆናል። አብራችሁን ስለሆናችሁ እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።